እንዴት ነሽ ሶፊዬ?
ደህና ነኝ።
ሰላም ነው?
አለን።
ዛሬ ይኸውልሽ በተመልካቾች ፊት እንዲሁም ደግሞ በጆሲም ፊት ይቅርታ ልጠይቅሽ ነው የደወልኩኝ። ይቅርታዬን ትቀበይኛለሽ ብዬ አስባለሁኝ። በጣም የጸጸተኝ ነገር ቢኖር like እኔ ሴት ሆኜ እንዴት ጨካኝ ሆንኩኝ? እሷ ሻንጣዋን ይዛ ስትወጣ እሷ ላይ ብዙ ነገር ሲያደርግ ያኔ ለምን ሳልናገር በጣም ነው የከፋኝ። እኔም ጥፋት ነው። ለምንድን ነው ለእሱ ብቻ የተናገርኩት? እና በጣም ይቅርታ የእውነቴን ነው የምላችሁ። በአላህ አፉ በሉኝ ለአላህ ብላችሁ። ይሄው ወላሂ በእናንተ ፊት ቃል እገባለሁኝ። የምሬን ነው የምለው። ከጎንህ ነኝ፣ ከጎናችሁም ነኝ እና ሁለቱን ለማስታረቅ ይሄ ወላሂ የምሬን ነው የምላችሁ ቃል እገባለሁኝ።
ሰላም ሰላም፣ እንዴት ናችሁ? የጆሲ 27 ቤተሰቦች እንዴት ናችሁ? ሰላም ነው፣ ሁሉ ሰላም አለሁ እኔ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ስራ፣ ጤና ሁሉ መልካም ነው። በያላችሁበት ስራችሁ፣ ጤናችሁ፣ ሁሉም ነገር የተስተካከለ እንዲሆን የኔ የወንድማችሁ መልካም ምኞት ነው ማለት ነው። ያው ከዚህ በፊት የሰራነውን ቪዲዮ ታስታውሳላችሁ። ጓደኛው ነኝ ብላ መታ ያለችውን ነገር ታውቃላችሁ። ሁለቱን ለመለያየት ክፍተት ለመፍጠር እንዲለያዩ የፈጠረችውን ክፍተት ታውቃላችሁና ያው በጣም ነበር የተናደርንባት። Still እኔ ራሴ የማይሆን ነገር በቃ ስሜታዊ አድርጋኝ ነበረ። ብዙ ነገር አናዳኝ፣ ግን በቃ ያው የማያልፍ ነገር የለም ያልፋል። በቃ በዝምታ ልለፋት ብዬ ሁሉም ነገር እንደዛ አልፌያታለሁ ማለት ነው። ዛሬ ግን በጣም በቃ ብቻ በጣም ነበር የሚያስጠሉ አይደለ የነበረው ጊዜ ያሳለፍነው ምናምን የባለፈው ቪዲዮ ያው እንደምታውቁት ሶፊም ሰርታባት ነበረ። በጣም እንደምታየው እርግጠኛ ነበርኩ ቪዲዮን በጣም እንደምትናደድም ጠብቄ ነበረ። ያው እሷ ግን ሶፊ በነገራችን ላይ እንደዚህ መጥፎ ስሜት ምናምን የላትም ለሰውና ቪዲዮን አይታ እየሳቀች ነበር ቪዲዮ የሰራችውና ለማንኛውም ያው በጣም ነበር የሚደብረው፣ በጣም ነበር ያናደደችኝ። 5300 comment በጣም በጣም እንደተናደዳችሁባት አይቻለሁኝ። እሷ ራሱ comment ኡን ካየች በኋላ ያልጠበቀችው ነገር ተፈጠረባት መሰለኝ እየደወለችልኝ ነበረ ማለት ነው። ያው ግን ከዛ በፊት ስለ እሷ ከማውራቴ በፊት እነ ቶፊቅ ያሉበትን ሁኔታ ስለምታውቁ ያው በጣም ብዙ ሰው ጆዬ ሰለቸኝ ደከመኝ ሳትል እንዲታረቁ የምችለውን አሁንም ቢሆን አርግ እያላችሁኝ ነበር ማለት ነው። እኔ አሁንም ቢሆን አልሰለቸኝም። ጓደኞቼ እስከሚታረቁ ድረስ መቼም አይሰለቸኝም። እንዲታረቁ የምችለውን ሁሉ አደርጋለሁ። በዚሁ አጋጣሚ ለእናንተ ማስተላለፍ የምፈልገው ማለት ነው። ያው በቀደም አይታችኋል ቶፊቅን በቃ እንደምንም በቃ እሱ ሀሳቡን ይቅርታ እንዲጠይቅ push አድርጌ ምን ብዬ በስንት መከራ ገፋፍቼው እሱም በቃ ከልቡ ይቅርታ መጠየቅ እንዳለበት ተሰምቶት አይታችኋል። ለሶፊ እያለቀሰ ያው ወንድ ልጅ ሲያለቅስ ማየት ትንሽ ከባድ ነው አይደለ? ሁላችሁም እያለቀሰ እንግዲህ ይቅርታ ሲጠይቅ አይታችኋል። እኔም share አድርጌላታለሁ። ብዙ ሰው share እንደሚያደርግላት አልጠራጠርም። ያን ቪዲዮ ከልቡ ተጸጽቶ ይቅርታ እንዳላት እሷ አውቃ ደግሞ ይቅርታውን መቀበል አለባት ማለት ነው። በዚሁ አጋጣሚ አሁንም ቢሆን ሶፊ ይቅርታ እንድታደርጊለት በድጋሚ እየጠየቅኩኝ ማለት ነው። በቶፊክም ያለው ሁኔታ ለመታረቅ ትልቅ ጉጉት እንዳለበት በቃ ያጠፋውን ነገር ሁሉ ይቅርታ መጠየቅ እንደሚፈልግ እሷ አትስሪ ያላቸው ሰዎች የማትወዳቸው ሰዎች ጋር እየሄደ ቪዲዮ እንደማይሰራ ነግሯታል። በቃ ብዙ ነገር በህይወቱ ብዙ ነገር ለማስተካከል አስቧል። እሷን እንትን ለማለት ማለት ነው፣ እሷን ለማስደሰት ምክንያቱም ብዙ ነገር በድያታለሁኝ እኔ ነኝ ጥፋተኛ ብሎ ስላመነ ያው እኔም ስለነገርኩት ጥፋተኛ አንተ ነህ ነው የምለው፣ በግልጽ ነው የማወራው። እኔ ጥፋተኛ አንተ ስለሆንክ ይቅርታ መጠየቅ ያለብህ አንተ ነህ ብዬው already አሁን ይቅርታም ጠይቋል። ከዚህ በኋላ እሷን ለማስደሰት እንጂ እሷን ለማስከፋት ምንም ነገር አላደርግም ስላለ ሶፊ፣ ስለዚህ ከዚህ በኋላ የተደሰተ ህይወት ነው የምትኖሪው። እንደ እስከ ዛሬው ማዘን፣ መተከዝ፣ መናደድ የለም። ይቅርታ በይውና አብራችሁ ታረቁ፣ አብራችሁ ሁኑ እላለሁኝ። የበቀደመዋ ልጅ ማለት ነው በጣም ሰላም አሳጥታኛለች እየደወለች text ምናምን። ምክንያቱም 5000 ምናምን comment ስታይ በጣም ነበር የደነገጠችውና በቃ እኔ እንደዛ አስቤ አይደለም፣ እባክህ አንድ እድል ስጠኝና ይቅርታ ልጠይቃቸው ቤተሰቦችን አስከፍቻቸዋለሁ እያለች በእውነት ነው የምላችሁ ጭቅጭቅ አደረገችኝ ማለት ነው። ይቅርታ ማለት አለብኝ እያለች በጣም ስትጨቀጭቀኝ በቃ ያው ከይቅርታ በላይ ምንም ነገር የለም ታውቃላችሁ፣ በዚህ ምድር የሰው ልጁ ነው የማያጠፋ የለም ብዬ አሰብኩኝና እስኪ ምንድን ነው ምን አስበሽ ነው እንደዚህ ያልሽበት ምክንያት? እኔ ለእኔ እንድትነግሪኝ አልፈልግም።
እንደዚህ ልትይበት የቻልሽው ምክንያት ለቤተሰቦች መናገር፣ ለእኔ ቤተሰቦች እንድትናገሪ ነው የምፈልገው ብያት፣ እሷም ይቅርታ መጠየቅ እፈልጋለሁ ብላ በጣም ብዙ ጊዜ እየደወለች፣ በጣም ብዙ ጊዜ በ text ጭቅጭቅ አድርጋኝ ማለት ነው። ዛሬ ከጎኔ ትገኛለች። እስኪ ምን እንደምትል፣ እንደዛ ያለችበትን ምክንያት ማወቅ ስለምፈልግ እስኪ ነይና ምንድን ነው እንደዛ ልትይ የቻልሽው በደንብ እንድትነግራቸው። ሰላም።
ሰላም፣ እንዴት ናችሁ? አማን ነው።
እንዴት ነሽ?
ስላገኘሁህ ደስ ብሎኛል በድጋሜ።
እኔም ደስ ብሎኛል።
ስለሰጠኸኝ ደስ ብሎኛል ይበልጥ እና በጣም ነበር የደነገጥኩት።
አዎ፣ ግን ከዛ በፊት አንድ በስነ ስርዓት እንድትናገሪልኝ የምፈልገው ነገር አለ። ቤተሰቦቼንም ያስከፋሽበት፣ እኔንም እንደዛ አመናጭቀሽ የሄድሽበት ዋና ምክንያትሽ፣ እነ ሶፊንም ለመለያየት የፈለግሽበትን ዋና ምክንያት ማወቅ እፈልጋለሁ። ያን አድርገሽ ዛሬ ደግሞ አይኔን ምንድን ነበር የሚባለው? አይኔን ግንባር አድርገው ብለሽ እዚህ ፊቴ ላይ መተሽ ይቅርታ ለመጠየቅ የፈለግሽበትን ዋና ምክንያት ማወቅ እፈልጋለሁ። እኔም ቤተሰቦቼም ማወቅ እንፈልጋለን። ምን ነበር?
Okay፣ በመጀመሪያ ሁላችሁንም ይቅርታ ጠይቃለሁኝ ማለት ነው። አንተንም እንደዛው። ሲቀጥል ደግሞ እኔ 5000 ምናምን comment አይቼ እኔም ደንግጫለሁ። ማለት እኔ ነገሩ በክፋት አስቤ አይደለም። ሲቀጥል ያው ቶፊቅም እንደምታውቁት ከበፊት ጀምሮ አብሮ አደግም ጓደኛዬም ስለሆነ ነው እና ሶፊ መጥፎ ናት ብዬ ሳይሆን like እሱ እንደዛ ተጎድቶ ስላየሁት ተሰምቶኝ ነው። እና አሁንም ያው እነሱ ፊትም የመጣሁኝ እነሱንም ይቅርታ ለመጠየቅ ነው። እንዲሁም ደግሞ ሶፊንም ጭምር እናንተ ፊት ደውዬ ይቅርታ ለመጠየቅ ነው።
ከዛ በፊት ግን ማለት ነው ምንም አብሮ አደግሽ ቢሆን፣ ገብቶሻል። ምንም አብሮ አደግሽ፣ ምንም ጓደኛሽ ሊሆን ይችላል። ግን የፈለገ ነገር ቢሆን ሁለቱን በቃ ተዋት ምናምን ብለሽ መሄድሽ አስፈላጊ ነበር በሰዓቱ?
አዎ፣ ግን አንዳንዴ እንደ ሰው እስከሆንክ ድረስ አብሮክ ያደገ ሰውን በዛ ደረጃ ተጎድቶ ወድቆ ስታየው የሆነ feel የምታደርገው ነገር አለ፣ የሚሰማህ ነገር አለ እና በዛ ምክንያት ነው እኔ እንደዛ ልናገር የቻልኩኝ፣ ስሜታዊ ሆኜ ማለት ነው። አጋጣሚ እንደዛ ሆኖ ሳየው ነው እንጂ እናንተንም እነሱንም እንደዛ መናጭቄ፣ ያው እነሱ ፊት ለፊት አንተንም እንደዛ ብዬ በመሄዴ በጣም ነው የተሰማኝ። ያን ያህል ደግሞ በዚህ ጉዳይ ያን ያህል comment ያው ሰው ይሰጥበታል ብዬ አላሰብኩኝም።
እንዴ፣ የተናገርሽው ንግግር እኮ ማለት ነው አይደለም comment፣ በጣም የምሬን ነው የምልሽ። እኔ በሰዓቱ ማለት ነው በቃ አንደኛ እሱ የቶፊቅ ጓደኛ ነሽ፣ እኔ ባላቅሽም የቶፊቅ ጓደኛዬ ጓደኛ ነሽ ብዬ ነው። ሁለተኛ ደግሞ ሴት ልጅ ስለሆንሽ ለሴት ልጅ ክብር ስላለኝ ነው እንጂ ሌላ ሰው ምናምን ቢሆን የምሬ ነው የምልሽ ልጋጨው ልጣላው ሁሉ እችል ነበረ በሰዓቱ ማለት ነው።
ምን እንዳለ ታውቃለህ? አንተም ብትሆን አንድ አብረህ ያደግከውን ሰው በዛ ደረጃ ወርዶ ወድቆ ምናምን ተጎድቶ ስታየው እኔ የተረዳሁት ያው ፊት ለፊት ያየሁትን ነገር ነው እንትን ያልኩት። ገባህ? እንዴት እንደዚህ በአንድ ምክንያት፣ በአንድ ሰው ምክንያት እዚህ ደረጃ ይደርሳል? እንዴት እንደዚህ ወድቆ ተጎድቶ አየዋለሁ ብዬ ያ ነገር ተሰምቶኝ ነው የተናገርኩትኝ እንጂ ሶፊ በነገራችን ላይ በጣም የዋህና ጥሩ ልጅ እንደሆነችም ጠንቅቄ ያውቃለሁኝ። ግን በቃ ተሰማኝ፣ እንደዛ ሆኖ ሳየው አመመኝ። ሰው ሆነ ደግሞ ምንም ነገር አብረህ ያደግከው አብረህ የበላኸው ሰው ተጎድቶ በዛ ደረጃ ወድቆ ስታየው ምንም ነገር አይሰማኝም ማለት አትችልም። እንደ ሰው የሆነ ነገር ያመሃል። ገባህ? ለዛም ነው እንደዛ
ግን አይ ነው ግን እንደዛ ቢያምሽም፣ ምን ያክል ቢያምሽም ያን ያክል እኔን እንደዚህ አክብሬ ጠርቼሽ እንደዛ አድርገሽ መሄድ፣ እነሱንም ደግሞ እንደዚህ እየተቀረጸ እያየሽ ነው፣ ካሜራ አለ ብዬሽ ነው የጀመርነው ቪዲዮን አይደለ? እንደዛ አድርገሽ ያን ሁሉ ህዝብ እንደዚህ ገፍቶ መሄድ አስፈላጊ ነው ወይ? የምር በጣም በቃ በእኔ ቦታ ሆነች ብታዩ በዛ ሰዓት ማለት ነው በጣም ነበር የሚደብረው። በጣም። እና ደግሞ ሶፊም በጣም መልካም ሴት ናት። ጥፋተኛ ደግሞ ቶፊክ እንደሆነ እያወቅሽ የሰው ልጅ እኮ ባጠፋው ልክ መቀጣት አለበት።
ይገባኛል።
በቃ ገብቶሻል። ቶፊክ ደግሞ እየሆነበት ያለው እያደረገ ያለው ነገር ያው እየተቀጣ ነው ብዬ ነው ማስበው። ገብቶሻል። ግን አትቀጣ አይባልም። የተቀጣውን ነገር ግን ፈጣሪ ደግሞ ጸሎቱን ሰምቶለት እንዲታረቁ ነው እንጂ ቅጣትማ እኮ ግዴታ ነው። ጥፋተኛ እስከሆነ ድረስ የሆነ ሰው፣ የአንድ ሰው እስር ቤት የሚገባው ለምን ይመስልሻል? አጥፍቶ ታርሞ እንዲወጣ ነው። ገብቶሻል። ከጥፋቱ እንዲስተካከል፣ ድጋሚ ግን ያን ጥፋት እንዳይደግሞ ነው። ስለዚህ ቶፊክም እየሆነበት ያለው ሁኔታ አሁን እኔ እንደ ጓደኛ ያሳዝነኛል። ግን ደግሞ የጸቡ መንስኤ የጥፋቱ ምክንያት እሱ ስለሆነ በቃ እኔ ቅጣቱን እየተቀበለ ነው ብዬ ነው የማስበው።
አዎ ጆስዬ፣ ግን ምን እንዳለ ታውቃለህ? በቃ ሰው ሆኖ ማያጠፋ የለም።
እኔም በቃ እንደዛ ሆኖ ወድቆ ስላየሁት ብቻ፣ የትላንቱን ቶፊቅ አልመስል ስላለኝ ብቻ፣ ለዛም ነው ተጎሳቁሎና እንደዛ ሆኖ ሳየው በቃ በጣም ማለት እንዴት ነው የሆነን ሰው አብረህ በልተህ አብረህ አሳልፈህ ጥሩን ጊዜ አብረህ አሳልፈህ ወድቆ ስታየው የሚሰማክ ስሜት አለ። በጣም ነው የሚያመው። ለዛም ነው እንደዛ አንተንም ተናግሬ አመናጭቄ ሄድኩኝ። ሶፊም ብትሆን መጥፎ ልጅ ሆና አይደለም፣ እንዲለያዩም ፈልጌ አይደለም። ስለዚህ እኔ አሁን በእናንተ ፊት ለፊት እሷንም ቢሆን እሱንም ጆሲዬንም ይቅርታ ጠይቄያለሁ፣ ይቅርታ አድርገልኛል ብዬ አስባለሁ።
ችግር የለውም፣ ይቅርታ
ተሳስቻለሁ። በቃ አፉ በሉ ሁላችሁም ማለት ነው።
እንዴ እሺ፣ አሁን ሶፊን ደውለሽ ምን ልትያት ነው?
እሷን ይቅርታ ልጠይቃት ነው ደውዬ፣ እነሱ ፊት ለፊት እየሰሙኝ እሷ ጋር ልደውልና ይቅርታ ልጠይቃት።
እሺ ደውይላት።
ያው እናንተ ፊት ለፊት እሷን ደውዬ አገኛታለሁኝ። እናም ይቅርታ ጠይቃታለሁኝ። በቃ አጥፍቻለሁኝ።
ሶፊ መጥፎ ሰው ስላልሆነ ታነሳለች።
ያው እኔም መጥፎ አይደለሁኝም፣ ግን ያው የቶፊቅ ነገር ሆኖብኝ ነውና የሰማችሁኝ ይቅርታ ጠይቃታለሁ ማለት ነው ዛሬ። Hello፣ ሰላም አለይኩም። እንዴት ነሽ ሶፊዬ?
ደህና ነኝ።
ሰላም ነው?
አለን።
ዛሬ ይኸውልሽ በተመልካቾች ፊት እንዲሁም ደግሞ በጆሲን ፊት ይቅርታ ልጠይቅሽ ነው የደወልኩኝ። ይቅርታዬን ትቀበይኛለሽ ብዬ አስባለሁኝ። አንቺ የዋህ ልጅ እንደሆንሽ አውቃለሁኝ። ጥሩ ልጅ ነሽ። ግን like እኔ ቶፊቅን በዛ ደረጃ ተጎድቶ እና እንደዛ ሆኖ በቃ ስላየሁት ነው እንደዛ ያልኩኝ እና ተበሳጭቼ ነው። ስለዚህ መጥፎ እንዳልሆንሽ አውቃለሁ። ያው ጓደኛዬ እንደሆነ ታውቂያለሽ፣ አብረን እንዳደግን። እኔም ለክፋት አይደለም እንደዛ ያደረግኩት፣ ጥፋቴ ገብቶኛል። ይቅርታ እንድታደርጊልኝ የደወልኩልሽ።
አይ አንቺ በእርግጥ አንቺ እኔ በጣም ተናድጄብሻለሁ። ማለት እኔም ጓደኛዬ ነሽ፣ ከአንቺ የማልጠብቀው ነገር ነው እንደዛ ሳየው ጭራሽ በጣም ነው የደነገጥኩት። ምክንያቱም እኔ ከአንቺ እንደዛ አይነት ነገር አልጠብቅም። ገባሽ?
አዎ ሶፊዬ፣ ግን አሁን በአጠቃላይ እኔ አጥፍቻለሁ፣ ጥፋቴን አውቄያለሁ። ያውላ ሰው እኔ በተናገርኩት ላይ comment ይሰጣል ብዬም አላሰብኩኝም። ያን ሁላ ሰውም አስቀይም ያለው ብዬ አላሰብኩኝም። እና እንግዲህ በእነሱ ፊት ለፊት እንዲሁም ደግሞ ጆሲ አጠገብ ነኝ አሁን ይቅርታ ጠይቅሻለሁኝ ማለት ነው። እነሱም እየሰሙሽ ነው። ይቅርታ እንድታደርጊልኝ የደወልኩልሽ ማለት ነው።
አይ እኔማ ይቅርታ አደርግልሻለሁ፣ ግን አንቺ እንደዛ ማድረግ አልነበረብሽም።
አይ ነው ጥፋት እኮ ነው፣ ግን በቃ እንደዛ ሆኖ ስላየሁት ተሰምቶኝ ነው። አሁን ይቅርታ አድርጊልኝ፣ አፉ በይኝ።
ኧረ እኔ ይቅርታ አደርግልሻለሁ። ያው አንቺ በፍጹም ከአንቺ እንደዛ አይነት ነገር ስላልጠበቅኩኝ ትንሽ ተናድጄብሽ ነበረ። እኔ ይቅርታ አድርጌልሻለሁ።
ሶፊዬ ድምፅሽን ከፍ አድርጌው ትንሽ።
እኔ ይቅርታ አድርጌልሻለሁ።
እሺ ሶፊዬ በጣም ነው የማመሰግነው። እነሱ ጋር መጥቼ ሁሉንም ይቅርታ ጠይቄያለሁ። ያው ሰው አይደለሽ፣ አብረሽ የበላሽው የጠጣሽው ሰው አይደለም። ለአንድ ቀን እንኳን አብረሽ ብትሆኚ የሆነ ሰው ተጎድቶና ወድቆ ስታይ ይሰማሻል። ገብቶሻል። አንቺም ጓደኛዬ ነሽ፣ በጣም ጥሩ ልጅ እንደሆንሽ አውቃለሁ፣ የዋህ እንደሆንሽ አውቃለሁኝ። ግን like በቃ አጥፍቻለሁ፣ ተሳስቻለሁ፣ አፉ በይኝ እሺ።
እኔ አፉ ብዬሻለሁ ማሬ፣ ግን እንደዛ አይነት ነገር ማድረግ የለብሽም። ማለት ብታዝኚ ሚዛናዊ መሆን አለብሽ እንጂ እኔ just አንቺ ጓደኛዬ ነሽ። በቃ በፍጹም እኔ ከአንቺ እንደዛ አይነት ነገር አልጠበኩም። ገባሽ? እኔ ሳየው በጣም ነው የደነገጥኩት እንጂ እንዴት የሰው ልጅ ጓደኛ ሆኖ እንዴት እንደዚህ ታደርጋለች ምናምን ብዬ በጣም ተሰምቶኝ ነበረ በሰዓቱ። ገባሽ?
Okay እሺ ሶፊዬ በጣም ነው የማመሰግነው። አላህ ይስጥልኝ። እሺ እንደሰማችሁት ያው አንተም ሰምተሃል፣ እናንተም ሰምታችኋል። ደውዬ ይቅርታ ጠይቄያታለሁኝ።
እሺ ግን ምን ያክል እንደተቀየመችሽ ሶፊ የምትቀየም ልጅ አይደለችም። ግን ይሄ ንግግርሽ በጣም ነው እንትን ያላት በእርግጠኝነት ማለት ነው።
I know ጓደኛ ምነን እሷንም አውቃታለሁኝ። ግን እሷን ያስከፋውበት part እንዴት ሚዛናዊ አትሆኝም? የእሱ ህመም ብቻ ለምን አመመሽ? እኔ ሲበድለኝና ብዙ ነገር እንትን ሲል እኔ ላይ ሲያደርግ ለምንድን ነው ያልተሰማሽ? ለምንድን ነው ያን ጊዜ ያልተናገርሽው? አይተሻል ሁሉንም ነገር ብላ ነው። እና Of course ጥፋት ነው፣ ትልቅ ጥፋት ነው። በጣም ይቅርታ አድርጉልኝ። እንዲሁም ደግሞ በተለይ የመዳም ቅመሞች በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ስቃያችሁ እኔም ይገባኛል እና ሁላችሁም comment ስትሰጡ ስላየው ነው እናንተ በተለይ ማለት ነው ይቅርታ በጣም እናንተ ታጋዮች ናችሁ፣ ጀግኖች ናችሁ። በጣም ነው የማመሰግነው ለሁሉም ነገር። ጆስዬ አንተም ክበርልኝ፣ በጣም ነው የማመሰግነው። ይቅርታዬን አንተም ተቀብለሃል ብዬ አስባለሁኝ።
እና ቤተሰቦች እንግዲህ ይህን ይመስላል። ያው ምክንያቱም ጥፋተኛ ሰው ጥፋቱን አምኖ እስከመጣ ድረስ፣ ተጸጽቶ አምኖ እስከመጣ ድረስ ይቅርታ መደረግ አለበት ብዬ አምናለሁ።
አንድ መናገር የምፈልገው እውነት ነው። እኔ ሴት ነኝ፣ ገብቷችኋል አይደለ? ሴት ሆኜ በጣም የጸጸተኝ ነገር ቢኖር like እኔ ሴት ሆኜ እንዴት ጨካኝ ሆንኩኝ። እሷ ሻንጣዋን ይዛ ስትወጣ ብዙ ነገር አይታችኋል። ጥላው ስትሄድ፣ ሲጣሉ፣ እሷ ላይ ብዙ ነገር ሲያደርግ ያኔ ለምን ሳልናገር በጣም ነው የከፋኝ። እኔም ጥፋት ነው። ለምንድን ነው ለእሱ ብቻ የተናገርኩት? እና በጣም ይቅርታ የእውነቴን ነው የምላችሁ። በአላህ አፉ በሉኝ ለአላህ ብላችሁ ማለት ነው። ጥፋት ነው፣ ትልቅ ጥፋት አይ ነው አውቃለሁ። እና ጆስዬ ይሄን ይመስላል። Please።
እሺ ቤተሰቦች፣ ያው ተጸጽታ የምሬን ነው የምላችሁ። እኔ ድጋሚ አይኗን ማየት እፈልጋለሁ ብዬ አስቤ አላውቅም ነበር። ድጋሚ አይኗን ማየት አልፈልግም ነበረ፣ ግን በቃ አሳዘነችኝ። ሁሌ ትደውላለች፣ text ታደርግልኛለች፣ ለይቅርታ አንድ እድል ስጠኝ ትለኛለች። እኔ ደግሞ ያጠፋ ሰው ግዴታ ይቅርታ መጠየቅ አለበት ብዬ ስለማምን ይቅርታ ከጠየቀች ደግሞ እኛ ደግሞ ይቅርታ ብናደርግላት ምን ችግር አለው ብዬ ስላሰብኩኝ ነው። ሁላችሁን ቤተሰቦች እናንተም ያው እንግዲህ ተጸጽታ ያለችውን ሰምታችኋል። ሁላችሁንም ይቅርታ ብላለች ማለት ነው።
ቃል እገባለሁኝ ማለት ነው። ከዚህ በኋላ ከጎን ቆሜ መስዋዕትነት መክፈል ያለብኝን መስዋዕትነት ከፍዬ ይኸው ወላሂ በእናንተ ፊት ቃል እገባለሁኝ። የምሬን ነው የምለው። ከጎንህ ነኝ፣ ከጎናችሁም ነኝ እና ሁለቱን ለማስታረቅ ይኸው ወላሂ የምሬን ነው የምላችሁ ቃል እገባለሁኝ። ላስታርቃቸውና እንደ በፊቱ ሆነው ፍቅር ሆነው ላያቸው ስለምፈልግ እኔም ከዚህ በኋላ ከጎን ነኝ ሁሉም ነገር ላይ ማለት ነው። እና ይቅርታም ስላደረጋችሁልኝ በጣም ነው የማመሰግነው። አላህ ይስጥልኝ።
እና ቤተሰቦቼ ከዚህ በኋላ ከጎን እንግዲህ ከጎን ከሆናለሁ ብላኛለች። በጣም አመሰግናለሁኝ አጋዥ ስለሆንሽኝ። የሆነ ሰው አጥፍቶ ከመጣ ጥፋቱን አምኖ እስከመጣ ድረስ ይቅርታ መደረግ አለበት። ስለዚህ ሁላችሁም እንግዲህ አፉ በሏት። እኔ አፉ ብዬሻለሁ፣ ሶፊም አፉ ብላሻለች። ቤተሰቦቼ እንግዲህ በቀጣይ ቪዲዮ እስከምንገናኝ ሁላችሁንም እንወዳችኋለን፣ እናከብራችኋለን። በያላችሁበት ሰላማችሁ ብዝት ይበልልኝ። እንዲሁም ማለት ነው በ comment በሁሉም እየደወላችሁ የምታበረታቱኝ ሰዎች በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ከዚህም በላይ ለእናንተ የተሻለ ነገር ጥሩ ጥሩ ስራዎችን ይዤ እንድመጣ ስለምታግዙኝ በጣም አመሰግናለሁ። እወዳችኋለሁ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልኝ።